ቤቢሾ እህት ያስፈልገዋል። የምሬ ማለት ወዲያው ወዲያው እንትን ሲል ገባ ገባ ገባ።
ቃሉ የዕብራይስጥኛ ነው። ትርጉሙ ደግሞ እግዚአብሔር መልስን መለሰ።
ልክ ሰባተኛ ወር ላይ ሲደርስ ነው
እርጉዝ ሆኜ ነው ስሙ የወጣው።
ጓደኛዋን ቤቢሾን
ለዚህ ለመሰለ ቤተሰብ ሳናስታውቅ ይሄን ያህል መቆየት ይከብዳል።
እንዲህ በፍቅር
ቤቢ ልናሳያችሁ ነው ዛሬ የመጣ ነው። ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ በጣም ደስ ብሎናል።
ዛሬ ለየት ባለ ቪዲዮ ነው የመጣ ነው። በመጀመሪያ ግን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ለዚህ family አዲስ ከሆናችሁ subscribe እያደረጋችሁ ይህን ቤተሰብ ተቀላቀሉ።
ይህን ቪዲዮ ሲጀምሩ ደግሞ like ማድረግ እንዳትረሱ። በጣም ነው የምንወዳችሁ። Subscribe ስለምታደርጉ እናመሰግናለን። እንዴት ናችሁ? ኑሮ ህይወት እናንተ ጋር እንዴት ነው? ጾም ያው የኦርቶዶክስ እምነት ተከታዮች ያው ፍልሰታ ጾም ላይ ነን አይደለ? እንዴት ናችሁ? በጣም ጠፍተናል እናውቃለን። የሆነ አለ አይደለ? ዝብርቅርቅ ብለናል። አዲስ እናትና አባት ያው ታውቁታላችሁ ብለን ተስፋ እናደርጋለን።
ተደገፊ ተደገፊ እያስፈቀደች።
በቤትሽ እንዴት ናችሁ? እውነት ለመናገር አዎ፣ ግን ያው በ short video ታዩናላችሁ ብለን እናስባለን። ቲክቶክ ላይ የተወሰነ እዛ ላይ አለ ነው።
ላለመጥፋት እየሞከረ እዚህም ላይ እኮ አለ፣ ላለመጥፋት እየሞከረ ነው።
አዎ ያው አለ እና እንዴት ናለ?
እግዚአብሔር ይመስገን።
አባትነት እንዴት እያደረገ ነው?
እግዚአብሔር ይመስገን አባት ነኝ። ኧረ በጣም ደስ የሚል ነገር ነው አባትነት። እውነት ለመናገር በጣም ደስ ይላል። ስሜቱ ለየት ይላል። ምንድን ነው? አዎ ደስ ይላል አባትነት። ያው ግን አንድ ነገር አለ። የቤቢሾ ነገር በጣም እያሳሰበኝ ነው። እኔ እንደምታዩኝ ጠይም ነኝ ጥቁር፣ ጠይም ነኝ ጥቁር ነኝ። እኔ
ያዝ ያለ ቀይ አይደለም።
አንቺ ምንድን ነሽ?
ያዝ ያለ ቀይ።
እኔ ከአንቺ ጋር እኔ ጥቁር ነኝ።
አንተ ጠይም፣ ይሄ ጠይም ሳትሆን የሆነ ቀላ ያለ ጠይም ነህ።
እኔ ጥቁር ነኝ፣ ነገር ግን ውብ ነኝ።
ባሪያው ጠይም ነኝ ነገር ግን ውብ ነኝ። አዎ እንዴ ዋናው የገዛኝ እኮ Color ህ ነው።
አይደለም።
የሚያምር ቸኮላት color።
አይደለም። No አይደለም። የቤቢሾ ንጣት እያሳሰበኝ ነው።
እንዴት?
በጣም እያሳሰበኝ ነው።
ማለት?
እንዴት አይነት እንደዚህ አይነት color እንደመጣ ቤተሰቦች እናንተ comment ላይ ጻፉልን። አንቺም ነጭ እኮ ነው ቤቢሾ።
እና የኔና ያንተ ሲደባለቅ ነጭ ፈጠረ።
ነጭ ታውቂያለሽ? ፈረንጅ ታውቂያለሽ?
ፈረንጅ የሆነ ጊዜ ትዝ እዛ አበዛ ሰፈር ስንኖር ከዚህ በፊት አብረን ስንኖር
Serious ነው ማለት ነው።
የሆነ አስከፋኝና ወጣ ከቤት ወጥቼ እንደውም ትዝ አይልም የሆነ ቦታ ምናምን የዛን ቀን የሆነ ፈረንጅ አገኘኝ። ከዛ አጣራ፣ ለማንኛውም አጣራልኝ።
ይጣራልኝ ቤተሰቦች። እሱ ነጭ ነው፣ እኔ ጥቁር ነኝ፣ እሷ ቀይ ነች። እና ቤተሰቦቻችን እንዲጣራልኝ እፈልጋለሁ። Comment ላይ ጻፉልን። ማንን ይመስላል እስቲ?
ማንን ይመስላል? ዛሬ የቤቢ ከእናንተ ጋር ቤቢ ልግባ እያለ ያው ድምፁን እየሰማች ነው። አክስቱ ይዛው ነው። ቤቢ ልናሳያችሁ ነው ዛሬ የመጣ ነው። በጣም ቆይተናል ለዚህ ቪዲዮ በእርግጥ እናውቃለን፣ ግን ይቅርታ እንጠይቃለን። አይታችሁታል ብለን እናስባለን።
ቲክቶክ ላይ ምናምን እንዲህ እናስገባለን፣ በከፊሉ ይገባል።
ቲክቶክ የሚጠቀም ሰው ያየዋል። Almost በቃ አሁን ከዚህ በፊት የሆነ ቪዲዮ ቀርጬ የሆነ አልነበርክም አንተ።
እኔ በአጋጣሚ
2 ወር ሆኖት ቤቢ 2 ወር ሆኖት በቃ ብቻችንን ነበር። እኔና ቤቢ ለመጀመሪያ ጊዜ አንድ ቀን ሙሉ ብቻችንን ውዬ አላውቅም፣ ብቻዬን ከወለድኩ ማለት ነው። እና የሆነ ሌላ ክፍለ ሀገር ሄዶ ቤተሰብ ጋር ሄዶ እኔ ብቻዬን ዋልኩኝ እና የዛ ጊዜ ቪዲዮ ቀረስኩ። ብቻዬን ውሎ ብዬ ጥሎኝ ሄደ ብዬ ቪዲዮ ቀረስኩኝ። የተወሰኑ ሰዎች አይተውታል። አንድ 5,000 ሰዎች አይተውት comment ምን ገባ፣ ኧረ ካሜራ ላይ አታውጪ ገና ነው Tension ወዲያውኑ
Private አደረገች።
አጠፋ ነው ማለት ነው። ከዛ በቃ እንደውም ኢንስታግራም ላይ አንድ ሴት በጣም አወራችኝ እና በጣም ነው የተረጋጋሁት። እውነት አልገባሽም። በእርግጠኝነት ይህን ቪዲዮ ታየዋለሽ። በጣም ነው ውስጤን ያረጋጋሽው። አልገባሽም፣ አውርቼሻለሁ ሁላ እና በጣም ነው የማመሰግነው። እውነት በጣም አረጋግተኛለች። በጣም ውስጥ የተጨነቀ በቃ የማላውቀው ነገር ነው የወረደኝ የዛን ቀን ማለት ነው። እና አሳየሁት። የዛን ጊዜ baby ን በደንብ አሳይቼው ነበረ ለቪዲዮ ማለት ነው። እና በጣም ተጨነቅኩኝ በቃ እና ለሆነ ያህል ጊዜ ካሜራ በቃ ምንም ነገር ላይ አናስገባውም የሚል ነገር ውስጥ የተፈጠረ፣ እንደውም ይሆን ይሻላል፣ እኔ ደግሞ ጭራሽ አልፈልግም ብዬ ነበረ። እና አሁን ግን ያው ከእግዚአብሔር ጋር በደንብ እየቆረበ ነው። እግዚአብሔር ደግሞ ልጆቹን ጠባቂ አምላክ ነው ብለን
እውነት ነው። ልጆችን ጠባቂ እግዚአብሔር ነው።
እናት ስትሆን የመሰለኝ ትጨነቃለህ መሰለኝ።
እና በጣም tension ሆና ነበረ። እኔ ግን እንትን አላልኩም። More እሷን ለማረጋጋት ሞከርኩኝ። እኔ ግን ያው normal ነው ማለት እኛ በተጨነቅነው ልክ አይደለም። እውነት ለመናገር ቤተሰቦቻችን እኛንስ የሚጠብቀን ልጆቹን የሚጠብቅ አምላክ አለና
ከእግዚአብሔር ጋር
እና ደግሞ እኛ ስንመጣ ታውቁናላችሁ። ታሪካችንን በየቦታው ተናግረናል፣ በየሚዲያው ተቀርበን አውርተናል። ስታረግዝ ታውቋታላችሁ። የማታውቋት ስታስጨንቀኝ ብቻ ነው።
እኔ ከማወቄ በፊት እናንተ ታውቃላችሁ።
የምታውቋት ስታስጨንቀኝ ብቻ ነው። የእርግዝና time ዋን በደንብ አታውቋትም።
በቪዲዮ ነው የምንሰራላችሁ። እሱን
እሷን time አታውቋትም። እርጉዝ ስትሆን ታውቃላችሁ። እምኑ ስትወርድ ታውቃላችሁ። የነበርንበት ቤት አለ፣ አሁን የገባንበት ቤት አለ።
በአንድ ፍራሽ እና በአንድ ስጋጃ የጀመርነውን ህይወት ታውቁታላችሁ።
ሁሉም ነገር
እና ያንን ስለምታውቁ ከዛን ጊዜ ጀምሮ አብራችሁን ስለነበራችሁ እውነት እኔ በጣም ደስ የሚለኝ እንኳንም ጀመርን በዛን ሰዓት። ምክንያቱም ሰው ከመጀመሪያ ጀምሮ ለውጥህን ሲያይ ደስ ይላል። በቃ እግዚአብሔር ይመስገን። እስከዛሬ ስለመጣንበት ነገር ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑልን። ለሚመጣው ደግሞ እግዚአብሔር ይቅደምልን አይደለ?
ክፍያው ምስጋና ነው። እንግዲህ አመስግኑልን በደንብ እና ለምን ቤቢሾን
ለዚህ ለመሰለ ቤተሰብ ሳናስታውቅ ይህን ያህል መቆየት ይከብዳል።
እንዲህ በፍቅር ወዳችሁን መታችሁ subscribe ያደረጋችሁ
መርቃችሁን በዛ ላይ በኢየሱስ
ውለዱ ክበዱ ብላችሁን ወልደን እንዴት ብለን አወራን።
ይደግላችሁ በቃ።
እንዴት ለዩቲዩብ ቤተሰቦቻችን baby ን አናሳየውም? ስሙስ ማን ነው? እሱን
ስሙ ዛሬ ነገር ማርያም በል።
እንገራቸው። ስሙስ ማን ነው የሚለውን ነገር ቤተሰቦቻችን እናትየውን ጠይቃታለሁ። ልክ ሰባተኛ ወር ላይ ሲደርስ ነው በጣም የምትወዳት ጓደኛዋ የ best ጓደኛዋ ድርሳነ ሩፋኤልን ገዝታ ሰጠቻት።
እርጉዝ ሆኜ ነው ስሙ የወጣው።
ከዛ ጠዋት ጠዋትና ማታ እየተነሳች ድርሳነ ሩፋኤልን ትደግም ነበረ፣ ጸበል እየጠጣች ማለት ነው። እና የሆነ ስም አገኘች እዛ ላይ። እዛ መታ ነገረችኝ፣ ጸደቀ። እንዴት ልታወጪለት ቻልሽ? ስም አባት ነው የሚወጣው፣ እናት አወጣ ጸድቋል።
ደስ ብሎኛል እኔ ስላወጣሁለት እውነት። መጀመሪያ ቲክቶክ ላይ ምናልባት የምታስታውሱ ሰዎች ስም ንገሩን፣ በቃ የሚገራርም ስም ይሆን መጻፍ ጀምሮ ነበር እና ወንድ ይሁን ሴት ደግሞ አላወቅንም።
ወይ በጣም ብዙ ስም።
እኛ 9 ወር ላይ ነው ወንድ ይሁን ሴት ያወቅነው። በቃ አንፈልግም፣ surprise እንዲሆን ነው የምንፈልገው ብለን ከዛ ከእናንተ እኩል ነው ወንድና ሴት መሆኑን ያወቅነው።
ልትወልድ ስትቃረብ አካባቢ ነው ያወቅነው።
ከዛ በኋላ ያው እሱ እንደነገራችሁ ጓደኛዬ ታውቋታላችሁ ሀይሙ ድርሳነ ሩፋኤልን ሰጠችኝ አድርሺ ብላና ጎበዝ የሆንኩባቸው ቀናቶች ተነስቼ እሱን አነብ ነበር እና እያለፍኩኝ ራሱ የበፊት ወራቶችን ሳነብ አንድ ስም አየሁኝ እና ጎግል ሳደርግ ደግሞ በዕብራይስጥ ነው እንትኑ ቃሉ የዕብራይስጥኛ ነው። ትርጉሙ ደግሞ እግዚአብሔር መልስን መለሰ። ደግሞ ዕብራይስጥኛ ነው ቃሉ፣ ትርጉሙ እግዚአብሔር መልስ መለሰ ነበር የሚለው እና ቃሉን በጣም ወደድኩት። በቃ ስሙ ደስ አለኝ እና ጉግል ሳደርግ ለወንድም ለሴት የሚጠቀሙታል፣ በብዛት ግን ለወንድ ነው የሚጠቀሙት እና ያኔ 7 ወር almost የ7 ወር እርጉዝ ነበርኩኝ ይህን ስም ሳገኘው እና ያዝ ነው። ከዛ በጣም እየወደድነው መጣን። ትርጉሙ በጣም ደስ ይላል። ወንድን ሴት ግን አላወቅንም። ለዮን ስነግረው ወደደው፣ ሲቆላመጥ ያምራል ምናምን ምናምን ተቆላምጦ ቲክቶክ ላይ ሰምታችሁታል።
ትክክለኛ
ስሙ ያለ ሰው ትዝ ይላል።
አንዋር ነው ወይ ብሎኛል የሆነ ሰው።
አንዋር ነው እንደ ልጃችሁ ስም ብሏል። እንግዲህ ዛሬ ለእናንተ ልጃችንንም የልጃችንንም ስም ይፋ እናደርጋለን ማለት ነው።
አዎ።
እኔ በጣም ደስ ብሎኛል። ምክንያቱም ከልባችሁ የምትወዱኝ ምርጥ በቃ አስተያየቶችን የምትሰጡን ምክር የምትሰጡን ቤተሰቦች ስላላችሁ እውነት እግዚአብሔር ያክብርልን። በጣም ነው የምንወዳችሁ። በያላችሁበት እግዚአብሔር ይጠብቃችሁ። ያው ታናሽም ብሆን ታላቅም ብሆን አሜን በሉ።
የወለደ ሰው ምርቃት ወድ
ይደርሳል። በተለይ ደግሞ በትንሽ ወር ሲሆን ምግብ ለመብላት እየደረሰ ነው።
ገምቱ።
ገምቱ እና ይምጣ።
እና እንዴት ነው ማለት ያሉ የ baby ወራቶች አሉ አይደል? አሁን እነዚህ ወራቶች እንዴት ነው? አስጨናቂ ወር ነው? እንዴት ነው?
እኔ ታውቀኛለህ፣ ተሽናለሁ። በጣም overthink አደርጋለሁ። በቃ በጣም ብዙ ነገር ነው ማብሰለስለው ውስጥ ጎግል አደርጋለሁ። በቃ እንዲሆነ ይሆን የማልጠይቅ ወንድሜን፣ እህቴን፣ የእህቴን ባል፣ እናቴን፣ የዩዩን እናት በቃ ስለሁሉ ነገር ነው የምጠይቀው እና በጣም ጠይቃለሁ።
እናቴን በጣም አከበርኳት እኔ በዚህ ሰዓት።
እንዴት?
በቃ ማለት የብዙ እናቶች ስሜት አንድ አይነት ነው። ባየሁት በተረዳሁት አሁን ላይ ባየሁት ያንቺንም ሳይ በቃ ማቃቸውም ሳይ እናት እናት ነች እና በጣም በቃ እናቴን እንዳከብራት ሆኛለሁ። በጣም በብዙ ነገር ማለት ነው። እንዴ መታመም አለ፣ ጭንቀት አለ። እናቶች ይቅር ለአባቶችም ይገባዋል።
ብዙ ጊዜ እኔ ደግሞ ምን ሲባል አስታውሳለሁ፣ ምን ሲባል ሰማለሁ፣ እናት ስሜቷን ስትገልጽ አይቻላል ማለት እናትነት እንዲህ ነው፣ ልጄን ሳይሆን እንዲህ ነው የሚሰማኝ ነው ስትል የገጠመች እናት አለች። ማለት በቃ እናትነቷን በተግባር በሁኔታዋ በምናምን በጭንቀቷ ነው የምታውቀው።
አባቶችም አሉ እኮ በጣም በጣም ማለት በጣም በቃ በጣም እንትን ያሉ አባቶችም አሉ።
እንዴ አባቴን አውቀዋለሁ ከዝርባሌ በቃ አይ እውነት እናት በቃ ሰው ሲያወራላት ነው የምትሰማው ብዙ ጊዜ። ምክንያቱም አሁን ሳየው አይገለጥም እንዲህ ነኝ አይባልም ማለት በቃ የምትገልጠው ስሜት የለም መሰለኝ አይደለም። የሆነ በቃ ለልጄን ሳየው የሚሰማኝ ስሜት እንዲህ ብዬ ወይ አማርኛ የለኝም ብቻ አላውቅም። እንደዚህ አይነት ስሜት ነው ያለኝ።
እና እንግዲህ እናትና አባት ስንሆን ታውቁታላችሁ። ብቻ ያው በብዙ እንትን ነው እናትና አባቶቻችን ያሳደጉን። እኛም እናትና አባት ሆነናል፣ እያየነው ነው። እናትና አባቶቻችን እንወዳችኋለን። ኑሩልን፣ ረጅም እድሜና ጤና ይስጣችሁ። በልጅ ልጅ ደግሞ እግዚአብሔር እንዲባርካችሁ የእሱ መልካም ፍቃድ ይሁን። እንወዳችኋለን። በዚህ አጋጣሚ ለእናትሽ እወድሻለሁ ብለሽ ገልጸሽላት ታውቂያለሽ?
ሁሌ እኔ በጣም አዎ፣ እማዬን ስልክም በአካልም በጣም ነው የምነግራት።
እኔ እወዳታለሁ፣ እወደዋለሁ፣ ግን ይህ ካፍ አይደለ
ማርያምን
አዎ ብዬ አላውቅም። እውነት እንትን ነው ልል ስል እንትን ይቀድመኛል፣ ስሜታዊ ይሆናል እምባ ስለሚመጣ።
ኧረ ወይ እኔ እናቴን ሁሌ ነው የምላት፣ ሁሌ ነው የምላት።
እና በዚህ አጋጣሚ እወዳችኋለሁ
ቤተሰቦቼ
በጣም ነው የምወዳችሁ።
እኔም እወዳችኋለሁ፣ እናንተ እንወዳችኋለን።
እናንተንም ያው ሁሌ እንደምላችሁ እንወዳችኋለን። አሁን እንግዲህ
ስሙን ልጠራ ነበረ። ይግባ።
አሁን እንግዳችንን ይዘሽ
አሁን እንግዳ አለን። እንግዳችንን ልናስተዋውቃችሁ ነው። ቶሎ በልና እየተራመደ እንዳይመጣ ፍሩ፣ ጊዜው ሄዷል።
እጅግ እቅፍ አድርገን
ፓፓ ና ግባ እስቲ ና። ዝግጁ ናችሁ ልጃችንን ለመታወቅ?
ደስታዋ።
ማርያምን አንድ አፍታ ይግባና
እንግዲህ ካልገባው እያለ ነው ቤተሰቦቻችን፣ ያው ልናሳያችሁ ነው፣ ልናስተዋውቃችሁ ነው። ስሙንም በደንብ እንነግራችኋለን፣ ትርጉሙን ነግረናችኋል። እንግዲህ እንቅልፉ ከመጣ ያስቸግራል። ካስቸገረ ደግሞ ያው እንግዲህ ተመልሶ ይገባል።
ሉሲ ለመታወቅ ዝግጁ ነህ? ሉሲ ገባ።
ገባ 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 ገባ። Hey በላቸው።
እኔ ፍቅር hi በላቸው። እንዴት ናችሁ በላቸው።
አይ በላቸው። ደህና ነኝ። እንዴት ናችሁ እናንተ? እስካሁን ልደግ ብዬ ነው ያልተዋወቅኳችሁ። አይ በላቸው።
ያሳያት።
Hi፣ እሱ አባቱ ላይ ነው። Hi በላቸው። እኔ ፍቅር hi በላቸው። እንዴት ናችሁ? እስከ ዛሬ ልደግ ብዬ ነው ያልተዋወቅኳችሁ።
ሰላም በላቸው።
እንዴት ናችሁ? ደህና ናችሁ? አይ
እንግዲህ የሁላችሁ ቤተሰቦቻችን ተዋወቁት፣ ተዋወቃቸው።
ከካሜራ ጀርባ አክስቷለች። ለዛ ነው ስሚ።
ተዋወቃቸው። ማን የማን ልጅ ነው?
ስም ማን ይባላል?
ንጣትህ እያጠራጠረኝ ነው። ንጣትህ እያጠራጠረኝ ነው። ንገረኝ።
እና ደግሞ በጣም sensitive ቆዳ ነው ያለው። በዚህ አጋጣሚ አልቀረጽም እንጂ አንዴ ሆስፒታል ሄደን ፊቱ ምናምን ተበላሽቶ ነበረ በጣም።
ትንሽ
አልስመውም። ዝም በል አንተ ነው የምትስመው። እንደውም እንዴት ናችሁ በለታ። ደህና ናችሁ?
ና።
እኔ በጣም ነው የምወዳችሁ ስለቆየ
ስሜታዊት ነው። ልብሱን በጣም ሰብስበሻል።
እኔ ፍቅር
ነይ ነይ ነይ። አይ ነይ።
በላቸው።
ስምህ ማን ነው? ስምህን
አሁን ስሙን ይናገር።
ሊተዋወቁ ይፈልጋሉ። ስምህን ይፈልጉታል እና አና
አናኤል። አናኤል ዮናስ ይባላል። እኔ ያወጣሁለት።
ጸድቋል።
ጸድቋል።
መዝገቡ ተዘግቷል።
መጀመሪያ እሱ ስላወጣው እኔ ስላወጣሁት አይቻልም ምናምን።
ወይኔ ጉልቤ እየዳበሰ ነው። እሱ ራሱ ይጠራጠራል መሰለኝ።
No፣ አባቴ ነው።
ይጠራጠራል መሰለኝ። እየነካካኝ ነው። ትጠራጠራለህ። ንጣትህ
ትተኛለህ።
እና ቤተሰቦቻችን ይኸው ልጃችንን ተዋውቃችሁታል፣ ስሙን ተዋውቃችሁታል። አናኤል ዮናስ
አናኤል ዮናስ ይባላል። እኔ ስላወጣሁለት በጣም ደስ ብሎኛል። ይሁን መጀመሪያ ግን አላጸድቅም፣ ምክንያቱም እሱ ስላላወጣው ትንሽ ቅናት ቢጤ አድሮበት ነበረ። እና everything ታያላችሁ። ከዚህ በፊት የቀረጽናቸው ቪዲዮዎች ምናምን አሉ፣
እነሱን እናስገባላችኋለን።
ምክንያቱም 100,000 ስንገባ በስነ ስርዓት የዛው ቀን ልክ የገባን ቀን baby ያሳየው expression አለ፣ በደረቱ አድርገ ነው 100,000 ገባን ብዬ ስነግረው ሲያብድ ነበር እና እሱ ቪዲዮ እናሳያቸዋለን። በጣም 100,000 ገባን እኮ አባቴ። 100,000 ገባን baby። 100,000 ገብተናል። አዎ፣ አናኤል ዮናስ አይልም። አባት እንደሆነ እስካሁን እያመን አይደለም።
አይ፣ ልምድ ነው የለመደው፣ አፍ የለመደና
Hi በላቸው።
እና ቤተሰቦቻችን ይኸው ተዋውቃችሁታል። እና እንግዲህ ነገ ከነገ ወዲያ ደግሞ እህት ያስፈልገዋል። ይህ ልጅ እህት ያስፈልገዋል።
አላችሁ እንደዛ ወንዶች ተባብራችሁ።
አይ፣ ቤተሰቦቻችን እያሉ ነበር።
እህት ያስፈልገዋል ምን ትላላችሁ?
Comment ላይ ጻፉልን።
አንተ ዝግጁ ከሆንክ እኔ ዝግጁ ነኝ።
አክስት እዚህ ይዘሽው ግቢ።
ማለት
እህት።
እርግጠኛ ነህ? አስበህበታል?
እህት ያው ብዙ ሰው እያለ ያለው ማለት ነው ለመናገር የምቀርባቸውም ሰዎች ዩቲዩብ ላይ፣ ቲክቶክ ላይ ቤቢ ሾው እህት ያስፈልገዋል። የምሬ ማለት ወዲያው ወዲያው እንትን ሲል በ baby ልብስ ያድጋል፣ ታድጋለች። ሁሉ ነገር ማለት ነው።
የወንድ ልብስ በሴት
ችግር የለውም እሱና እህት እንዴት?
ኧረ እባክህ አሰብክበት? ወጪው ላይ ምኑ ላይ ወልዶ ማሳደጉ ላይ አስበሃል?
ችግር የለውም። ንግባ።
ልገባው ነው። ውጭ ምን ትላለህ? Do you need እህት? Do you need sister?
እና ቤተሰቦቻችን እንግዲህ ቤቢሾን አይታችሁታል ብለን እናስባለን። በደንብ ተዋውቃችሁታል።
ይደግበሉ። በጸሎታችሁ አስቡን።
አዎ፣ እውነት ለመናገር በጸሎታችሁ አስቡ። ያው ሁሉን ነገር ታውቁታላችሁ። እንግዲህ አሁን ደግሞ step by step ሲወለድ አውቃችሁታል። አድጎ ነገ ደግሞ አድጎ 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 ብዙ family ዎች አሉ ምሳሌ የሚሆኑና እኛንም ለዛ ወግ ማዕረግ ለዛ ክብር እንዲያበቃን ጸሎት አድርጉልን።
አሜን።
በጣም ነው የምንወዳችሁ፣ እናመሰግናለን።
ከእናንተ ጋር አብረን ወደፊት እንድንል እንድንራመድ እግዚአብሔር ያስበን። እናንተንም እግዚአብሔር በያላችሁበት ያስባችሁ። ያው የቤታችንን ውሎ እንዴት እንትን እንደምንል ከ baby ጋር ያለን ስብጥር አሁን ስለተዋወቃችሁ በደንብ አድርገን ከእናንተ ጋር እንመጣለን።
በደንብ አድርገን እና እንወዳችኋለን። እናንተም ያሰባችሁትን ያለማችሁትን የልባችሁን መሻት እግዚአብሔር ይሙላላችሁ።
አሜን።
የወለደ ሰው ይመርቅ።
ይደርሳል።
አንቺ ይሰጣል ማለት ነው። ስወልድ ምርቃት ብቻ ሆኗል አፌ ላይ ገብቶት።
ሽበቱን በዝቷል ወይ ዘሬ?
እሱ
ሽበት በዛብህ ሲሉት ያው እስከ እሷ ጋር እየኖርክ ማለት ጀምሯል። ይሄ ነገር በጣም በጣም እያስከፋኝ ያለው ማለት እኔ ምን ሽበት አስወጣለሁ? የሽበት ቀለም ቀባለሁ።
ነጭ ነበር እኮ ፀጉሬ። ከአንቺ ጋር መኖር ሲጀምር መጥቆር ጀመረ።
ሲነቅል ነው ጧት ጧት።
ኧረ አልነቅልም።
ውይ ሽበት።
አልነቅልም አልነቅልም። ለምን እነቅላለሁ? እንዴ ወለድኩ እኮ አሁን አልሳቀቅም።
ኧረ እባክህ።
እንዴ ወለድኩ።
ስለወለድክ ምን አለ?
እ?
ምን አለ?
ልጅ አለኝ። ዮናስ እሸቱ አናኤል ዮናስ የሚባል ልጅ አለኝ።
የእኔ ፍቅር ና አባቴ፣ ና ቻውን በላቸው፣ ና subscribe በላቸው፣ subscribe በላቸው፣ subscribe። አዲስ የቤተሰብ አባል ነኝ በላቸው።
በአኑ ስም በአኑ ስም አዳዲስ ቤተሰቦቻችን subscribe እያደረጋችሁ
አዎ፣ subscribe በላቸው።
መግባት አለበት።
ያበላሻል ይሄ።
አንቺ ፀጉር የተነቀለ
ገና
የማን ነው የታባቱ? እሱ ከሆነ የታባቱ subscribe አድርጎ በላቸው። ና ና።
Subscribe በላቸው። ቀይዋ button በመጫን subscribe እያለ ነው ወይ እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። እንወዳችኋለን። በቀጣይ ቪዲዮ ደግሞ ቆንጆ ቪዲዮ ይዘን እንደምንመጣ አንጠራጠርም። ቻው በላቸው። በቃ እንወዳችኋለን።
አብረን ብዙ ቪዲዮዎችን እንሰራለን።
Bye በላቸው። Bye በላቸው። ቆንጆ ቆንጆ ቪዲዮ ይዘንላችሁ እንመጣለን። ደህና ሁኑልን። በያላችሁበት ሰላማችሁ ይብዛ።